አንድ ጊዜ አባትነት ቀላል አይደለም። አባትነት ቀዳሚነት ነው። የነበረውን experience ማስተላለፍ ነው። አንድ የራሽያ አገር ንጉሥ አንድ ነገር የሰማሁት አለ። ብዙ ነገስታት ፎቶግራፋቸውን በትልቅ ማሰራት ይወዳሉ እና የኔን ፎቶግራፍ በጥሩ ስዕል የሰራ እኔ ከባድ ሽልማት ሸልሟለሁ፣ ግን ስዕሉ ልቤ መሆን አለበት፣ ስዕሉ እኔን የሚያስደስት መሆን አለበታል። እዛ ሁሉም ሞከሩ። ስዕሉን ተመለከተ ንጉሱ። ብዙም አንዳንዶቹ ላይ አልረካም። ሌሎቹም ተጠሩ፣ ተሞከረ። በቃ ጥሩ ነው አለ። ግን ልቡን የነካ እስካሁን የለም። ከብዙ ሙከራ በኋላ አይ የኔን ልብ የሚነካ ስዕል አልተሰራም፣ እዚህ አሁንም እጠብቃለሁ የሚመጣ ካለ ተባለ። ማስታወቂያው ሰፊ ስለሆነና ሽልማት ያለው ስለሆነ ፈላጊም ተፈላጊም በጣም እየበዛ መጣና በቅርብ ሰፈር የሚኖር ዝም ብሎ ተራ ሰው የሆነ አንድ ሰዓሊ ተገኘ። ዝም ብሎ ተራ ሰው ነው፣ ኑሮውም ዝቅተኛ ነው። በስዕል ዓለምም ደግሞ ዝና ያለው አይደለም፣ ግን ሰዓሊ ነው። እሱ ወደ ቤተ መንግስት መጣ። እኔም ልሞክር ብሎ ይህ ሰው 30 ደቂቃ ያህል የንጉሱን ስዕል ሰራ። ከዛ በኋላ በጣም ቆንጆ ስለሰራና ቁንጅናው ብቻ ሳይሆን ንጉሱ እንደሚፈልገው አድርጎ ስለሰራ ንጉሱ በጣም ተደሰተ። በጣም ተደሰተ። እንዴ እንዴት እንዲህ ልትሰራ ቻልክ? በጣም ደስ ብሎኛል። በቃ በቃ አለቀ። የምፈልገው ይሄንን ነው። አሁን የምትፈልገውን ብቻ ንገረኝ፣ ምን ያህል ልክፈልህ አለው። ይሄኛው ሰው ዋዛ አይደለም፣ ረጋ አለና ንጉሥ ሆይ እንግዲህ 100,000 ብር ይክፈሉኝ አለ ንጉሱ። ደግሞ 100,000 ብር እንዴ 30 ደቂቃ ውስጥ 100,000 ብርማ ይሄማ በጣም በዛ አለው። አይደለም ንጉሥ ሆይ አንድ ነገር ልንገረው፣ ይህንን 30 ደቂቃ ውስጥ የሰራሁትን የእርሶን ስዕል ሌላውንም ለመሳል 30 ዓመት ለፍቻለሁ። ይሄ 100,000 ብር የ30 ዓመት ልፋቴ ጋር ሲመዛዘን በጣም ትንሽ ነው። አንተ ሰዓሊ ብቻ አይደለም ሀሳብህም ከባድ ነው አለውና 100,000 ብር ከፈለው ይባላል። እዚህ ላይ የምንመለከተው experience ምን ያህል ከባድ እንደሆነ፣ በዘመን ውስጥ ማለፍ ምን ያህል ከባድ እንደሆነ፣ በልምምድ ውስጥ ማለፍ ምን ያህል ከባድ እንደሆነ። ትናንትና የተወለደ ወጣት አባቱን ዝም ብሎ አብሮ መናገራቸውን አብሮ መብላታቸውን አይደለም ማየት ያለበት። ስንት ዓመት ልጁ ከመወለዱ በፊት አባት ከተወለደ ጀምሮ ያለፈበት ብዙ ነገር አለ። አባት ሲናገር ከዛ ጋር ነው። ስለ ትዳር ሊሆን ይችላል፣ ስለ ንጽህና ሊሆን ይችላል፣ ስለ ትምህርት ሊሆን ይችላል፣ ስለ መልካም ጠባይ ሊሆን ይችላል፣ ገንዘብ ስለ መቆጠብ ሊሆን ይችላል። እሱ ስንት ጉድ አይቷል፣ ስንት ውጣ ውረድ አይቷል። ተዋርዶ ያውቃል፣ ከብሮ ያውቃል፣ ከስሮ ያውቃል፣ አግኝቶ ያውቃል። ያን ሁሉ ነው የሚያማክረው። የአባትነት ጉዳይ እዛ ጋር ስለወለደ ብቻ አባቶች ሲመክሩ ምክሩ በጣም ጥቅም ያለ ትምህርት የሌለው እንኳን ቢሆን አባትነት ትልቅ ቦታ አለው። Experience ኡ ያለፈበት ጉዳይ ያ ብቻ አይደል፣ እግዚአብሔር ያስቀመጠው ስልጣን ደግሞ አባት ሲረግም ወገኖቼ ይረገማል ትውልድ። አባት ደግሞ ሲመርቅ ትውልድ ይመረቃል። ከአባት አፍ የሚወጣው ለነገሩ ለእናትም ያው ነው። አባትና እናት አክብር ይላልና ለምን አንደበታቸው ሲባርክ ይገነባል፣ አንደበታቸው ሲረግም ደግሞ ትረገማለህ። ለዚህ እርግማንን ለመሸሽ ብቻ አይደለም፣ በሌላውም ስልጣን እግዚአብሔር position ሰጥቷል። ምክሩ መሰማት ያለበት position የሆነ ወይም ደግሞ ስልጣንን እግዚአብሔር የሰጠው ስለሆነ ኖህ የሚባል ሰው በእግዚአብሔር ቃል ውስጥ ልታነቡ ትችላላችሁ። ዘፍጥረት 8 ላይ ስታነቡ ኖህ እንግዲህ በስተርጅናው ሰክሮ ነበረ። እግዚአብሔርን የሚያመልክ መርከብ የሰራ ስንት አይነት የእግዚአብሔር ክብር ያለፈበት ነው። የማይሳሳት ሰው የለም። ተሳስቶ አንድ ቀን ሰክሮ እርቃኑን ተኝቶ ራሱን ጥሎ ነበር። ከልጆቹ መካከል ካም የሚባል አየና አፌዘበት፣ ብሎ ሳቀበት። ኑ ብሎ ወንድሞቹን ተመልከቱ፣ አፍረተ ስጋው ሜዳ እርቃኑ ብሎ ቀለደበት። እነዛ ሁለቱ ግን በጣም አዘኑ። ፊታቸውን ወደዚህ መለሱ። ነጠላ አመጡ፣ ልብስ አመጡ። ኋልዮሽ ሄደው ወደ ኋላ ሄደው አባታቸውን አፍረት ከከፈኑ በኋላ እንደገና ወደዛ ሄደው አባታቸውን አበርትተው ነው የቀሰቀሱት። ኖህም ይሄን ነገር ሰማ። ይሄን ነገር ከሰማ በኋላ ካምን ጠራው፣ ረገመው። ሴምና ያፌትን መረቃቸው። ታሪኩን ስንመለከት መጽሐፍ ቅዱስ ስታነቡ እንደዚያው ነው የሆነው። እንግዲህ ጥሩ አባት አይደለም፣ የሰከረ ነው። ምናልባት እንዴት እርግማኑ ይደርሳል ልትሉ ትችላላችሁ። የተሳሳተ ሰው ነው። እርቃኑን ሜዳ ላይ የተወ ሰው ነው። የራሱ ስህተት ነው። ሊያስቅ ይችላል አንዳንድ ጊዜ። ግን እግዚአብሔር ስህተቱን አይደለም የተሰጠውን አባትነት ነው። አባትነቱ ስካር የለውም። አባትነቱ መጀመሪያ አባት ሲሆን ስህተት የለውም። አባትነት ራሱ ወገኖቼ በእግዚአብሔር ዘንድ ተቀባይነት አለው። ስለዚህ ነው ምክሩን ከበድ አድርገን የምንሰማው። Experience ስላለው ብቻ አይደል፣ እግዚአብሔርም ስላስቀመጠ ነው።
ወገኖቼ በቤተ ክርስቲያንም በቤተሰብም እንደዚሁም በማህበረሰብም በአብዛኛው ቀዳሚ ትውልዶችን ወደኋላ ገፍተር አድርጎ መጣል እንዴት አይነት እርግማን እንደሆነ ማወቅ ያለብን የእግዚአብሔርን ልብ የሚያሳዝን ስለሆነ ነው። ትውልድ ሲከባበር፣ አባት ሲከበር፣ ቤተሰብም ቤተ ክርስቲያንም ትባረካለች። ስለዚህ የሚመርቅ፣ የሚባርክ፣ የሚመክር አባት ይብዛልን። ያ ብቻ አይደለም፣ እሺ ብሎ የሚቀበል አባትን በ experience ኡ ባለው ልምድና ይህ ብቻ አይደለም፣ እግዚአብሔር በሰጠው position የሚታዘዝ ልጅ ይብዛልን። እስኪ ወደ ዳዊትና ወደ ሰለሞን ትንሽ ሄደን እንመለከታለን። ዳዊት ልጁን ሰለሞንን እንዴት እንደመከረ። ስለ አባትነት እስካሁን እየተናገርኩ ነው። አባትነት ቀላል አይደለም። ዛሬ በኢትዮጵያ ምድር የትውልድ መቀባበሉ እያነሰ ስለሄደ የምናያቸው አሳዛኝ ነገሮች አሉ። ዛሬ እግዚአብሔር ይህንን ምክር ይህንን ቃል ደግሞ በሕይወታችን አክለን ለምድሪቱ በረከት እንድንሆን ከ River of Life እግዚአብሔር ይህንን የአባትነት መልእክት ያስተላልፋል። እግዚአብሔር ይመስገን በሉ። ሃሌሉያ። በዚህ በአንደኛ ነገሥት ምዕራፍ 2 ቁጥር 1 ጀምሮ እንደ ልቤ ተብሎ እግዚአብሔር ስያሜ የሰጠው ንጉሥ ዳዊት በዘመኑ ሁሉ ደግሞ የእግዚአብሔርን ሐሳብ አገልግሎ እስኪያንቀላፋ ድረስ ክፉ ነገርን ያላደረገ በጽድቅ የሄደ ዳዊት፣ ሰው እግዚአብሔርም የወደደው ዳዊት፣ አልፎ አልፎ በሕይወቱ እንኳን ስህተት ቢገኝ ስህተቱን ይዞ ከእግዚአብሔር የማይኮበልል፣ ንስሐ ገብቶ ራሱን አዋርዶ ልብሱን ቀዶ ምሕረት የሚጠይቅ፣ የእግዚአብሔርን ደግሞ ጸጋ የእግዚአብሔርን ምሕረት የሚተማመን ዳዊት፣ ይህ ብቻ አይደለም፣ ጠላቶቹን እንኳን እንደፈለገ የማይበቀል፣ በቀልን ለእግዚአብሔር የሚሰጥና የእግዚአብሔርን ፈቃድ የሚያደርግ ዳዊት፣ ይህ ብቻ አይደለም፣ እነ ጎልያድን ለመደምሰስ ፍልስጤኖችን ለማሸነፍ እምነትና ኃይል በመንፈስ ቅዱስ ያገኘ ዳዊት፣ በዝማሬና በአምልኮ ሁል ጊዜ እግዚአብሔርን ጓደኛው የቅርብ አባት አድርጎ እግዚአብሔርን የሚያመልክ፣ በሰውም ፊት ደግሞ እግዚአብሔርን ከፍ የሚያደርግ ዳዊት፣ በሚስቱ ፊት እንኳን የተለያየ ይሉኝታ ሳይሰማው የሚቀድመውን እግዚአብሔርን ያስቀደመ ዳዊት ብዙ experience አለው። ይህንን experience ኡን ይዞ ነው የሚመክረው ለልጁ። ሰው ሁን ልጄ ሆይ። ሁለት ነገር እዩልኝ እዚህ ጋር። እንዴት ነው ሰው ሁን የሚለው በመጽሐፍ ቅዱስ እንዲህ የተጠቀሰው ልትሉ ትችላላችሁ። በዚህ ቦታ ላይ ቅዱስ ዳዊት ሰው ሁን ብሎ የተናገረበት ትርጉሙን ስመለከት፣ በተለይ በርታ የሚለውን ስንመለከት ተጋድሎ ያስፈልጋል፣ ትጋት ያስፈልጋል፣ ከልብ መሆን አለበት እና ደግሞ አቅም እንኳን ብታጣ የእግዚአብሔርን አቅም ወስደህ ሰው ለመሆን በጣም መጣጣር አለብህ፣ መበርታት አለብህ ነው። በርታ የሚለው ብዙ አይከብዳችሁም። ግን ሰው ሁን የሚለውን ቀጥታ ትርጉሙን በምንወስድበት ጊዜ መቼም ሰው ሁሉ ሰው ነው። ነገር ግን ትክክለኛውን ሰው ሁን ነው። ዳዊት ሲናገር ይህንን ሰው ከሆንክ ዝም ብሎ ሰው አትሁን፣ ትክክለኛ ሰው። እግዚአብሔር ሰውን በምናችን እንፍጠር። ዘፍጥረት ምዕራፍ 1 ቁጥር 28 ስትመለከቱ ከ26 ጀምሮ ሰውን በመልካችን በምሳሌያችን እንፍጠር ብሎ ነው መጀመሪያ ሲፈጠር። ሰው ሲፈጠር ከዛፍና ከእንስሳ ከወፎች ከአሳ ይለያል። በእግዚአብሔር መልክና በእግዚአብሔር ምሳሌ ነው። ወንድና ሴት አድርገን እንፍጠራቸው። ሌላስ ገዢዎች ይሁኑ፣ በባህር ላይ፣ በምድር ላይ፣ በሰማይ ላይ ገዢዎች ይሁኑ። ገዢነት ባህሪ፣ እንደገናም ደግሞ በእግዚአብሔር መልክ፣ እንደገናም ወንድና ሴት፣ ይሄ ሰው የተፈጠረበት ነው። ወንድና ሴት ይልና ብዙ ተባዙ ነው የሚለው። ዛሬ ሰዎች ሲቀላቀሉ ወንድ ከወንድ ቢጋባም ግድ የለም፣ ሴት ከሴት ቢጋባም ግድ የለም እየተባለ ነው። Artificial ሰው እየመጣ ነው። ግን ጥንቱን እግዚአብሔር እንዲህ አይደለም የፈጠረው ሰው። ዳዊት ለልጁ ይሄንን ነው የሚለው። እርኩሰት የሌለበት፣ ከእግዚአብሔር ሕግ ውጭ ያልሆነ፣ በእግዚአብሔር ቃል የተፈጠረ፣ በእግዚአብሔር መልክ የተፈጠረ፣ ልክ እሱን ምሰል፣ ሰው ሁን ነው። Original ኡን ሰው፣ ትክክለኛውን ሰው፣ የመጀመሪያው ሰው። ምናልባት እግዚአብሔር መምሰል የሚለው ይገባችኋል። ቁመናው እጅ እግር አይደለም። ባህሪው፣ እግዚአብሔር ባህሪ ፍቅር፣ ደግነት፣ ቸርነት የመሳሰሉ፣ ቅድስና፣ ጽድቅ፣ ቅድም እንዳልኳችሁ ገዢነት፣ ይሄንን እግዚአብሔር የሚያደርገውን የሚያደርግ አይነት ሰው ሁን ነው። ይሄንን ለማድረግ በዛን ጊዜ የሙሴ ሕግ ነውና ሌላው እግዚአብሔርን የመምሰል ሰው መሆኑን ሲናገረው፣ ሌላ ደግሞ የሙሴን ሕግ አክብር ይለዋል። እንግዲህ በርታና ሰው ሁን ነው። ምን ማለት ነው?
ከሆነ አልቀረ ጤነኛ ሰው ሁን፣ original ሰው ሁን። ከዘፍጥረት መጀመሪያ እግዚአብሔር የወደደው አይነት እሱን ነው ምለው ነው። በሌላ በኩል ትንቢታዊ ነው ሰው ሁን የሚለው። ጌታችን ኢየሱስ ክርስቶስ ወደፊት ከዳዊት ዘር እንደሚወለድ የታወቀ ዳግመኛ ሰው፣ አሮጌው አዳም ያመጣውን ኃጢአት ጥሎ በመስቀል ላይ ኢየሱስ ክርስቶስ እሱን ያመኑትን ሁሉ ያደሰ ጌታ አዲሱን ሰው የመሆን ትንቢት ነው። ሰለሞንን ሲመክር ዳዊት ትንቢታዊ መልእክትም ነው፣ ትንቢታዊ ምክርም ነው። ስለ ኢየሱስ ክርስቶስ የወደፊት መምጣትና ሰውን original ስለማድረግ በኢየሱስ original መሆን ይቻላል። እስከዛው ግን የሙሴን ሕግ ጠብቅ ይለው ነበር። እስቲ ጤነኛ ሰው ሆናለሁ በሉ። እስቲ original ሰው ሆናለሁ በሉ። ሃሌሉያ። ይህ ምክር በጳውሎስም እንደዚሁ አባቱ ዳዊት እንደመከረ አንደኛ ጢሞቴዎስ ምዕራፍ 6 ላይ ትንሽ እናየዋለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ጀምሮ አነባለሁ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ያዝ። አንተ ግን የእግዚአብሔር ሰው ሆይ ይላል። አንተ ልጄ ሆይ ነው ያለው ዳዊት። ከዚህ ሽሽ ይላል። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርን መጽናትንም የዋህነትንም ተከታተል ይላል። በተለይ እግዚአብሔርን መምሰል የሚለውን እዩ። ልክ ዳዊት ሰው ሁን original ሰው እንዳለ ሁሉ እዚህ ጋም አባቱ ጳውሎስ ልጁን ጢሞቴዎስን ሲመክር ምንድን ነው የሚለው? እግዚአብሔርን የምትመስል ሁን፣ እግዚአብሔርን መምሰል ተከታተል፣ ደግነትን ተከታተል። ይሄ የእግዚአብሔር ባህሪ ነው። ቸርነትን ተከታተል፣ እምነትን ተከታተል፣ ፍቅርን ተከታተል፣ መጽናትን ተከታተል፣ የዋህነትን ተከታተል፣ መልካሙን ገድል ተጋደል፣ በርታ ነው የሚለው። ዝም ብሎ ዝም ብሎ የሚመጣ አይደለም። መበርታት አለብህ። እግዚአብሔር የሚሰራው ብቻ አይደለም፣ አንተም መፍጨርጨር አለብህ። በርታ። አንድ አይነት ነው ቋንቋቸው። በጣም ልዩነት የሚሰጠው በዚህ ቦታ ላይ የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ያዝ። የተጠራህበት ለዘላለም ሕይወት ነው። የተጠራህበት ለጽድቅ ነው። የተጠራህበት ለማገልገል ነው። የተጠራህበት ለእረኝነት ነው። የተጠራህበት ለፍቅር ነው። የተጠራህበት ለጽድቅ ነው። ይሄን የዘላለም ሕይወት በክርስቶስ በኩል እንድታገኝ ሁለተኛ ጢሞቴዎስ ላይም አንተ ግን በእግዚአብሔር ጸጋ ባለው በርታ ይለዋል። በተለይ በክርስቶስ ጸጋ በክርስቶስ እምነት እንዲበረታ ይነግረዋል። የተጠራው ለዚህ ነው፣ ለጸጋ ነው የተጠራው ይላል። ጢሞቴዎስም የተጠራ ነው፣ ሰለሞንም የተጠራ ነው። አላነበውም። አንደኛ ዜና 28 ላይ ዳዊት ለአባቱ እንደገና ዳዊት ለልጁ ለሰለሞን፣ ዳዊት ለልጁ ለሰለሞን ይናገራል። አንተ የእግዚአብሔርን ቤት ለመስራት ተጠርተሃል ይላል። ከቁጥር 5 ጀምሮ ስታነቡ የእግዚአብሔርን መቅደስ ለመስራት ተጠርተሃል። እኔ ብዙ ደም አፍስሼ አንተ አትሰራም፣ ልጅ ቤቴን ይሰራል፣ እሱ እንደ ልጄ ነው። አንተ ሰለሞን ይሄን ቤት ለመስራት በርታ ይለዋል። እንደገና ተጠርተሃል። ጢሞቴዎስም ተጠርቷል፣ ሰለሞንም ተጠርቷል። ሰው መሆን ያለባቸው በጣም ሁለት ዋና ዋና ነገር ይሄንን ያዙልኝ፣ አንድ ሁለት ብለን ባንማር ሰው መሆን ያለባቸው እግዚአብሔርን የሚመስሉ ትክክለኛ ሰው ጤነኛ ሰው መሆን ያለባቸው አንደኛ ምንድነው? ጥሪያቸው በጣም ትልቅ ነው። የተጠሩበት አደራ ትልቅ ነው። ሰለሞን ቤተ መቅደስ ለመስራት ነው የተጠራ። ስለዚህ እሱ ዝም ብሎ ብይ እየተጫወተ ሰፈር ለሰፈር እየተጫወተ ከልጆች ጎረምሶች ጋር እየሮጠ አይደለም ቤተ መቅደስ የሚሰራ። በጣም ብርቱ ሆኖ ተለይቶ ነው ለእግዚአብሔር። ጥሪ ትልቅ ስለሆነ አደራ ትልቅ ስለሆነ አንተም ትልቅ ሩጫ ያስፈልጋል። ጥሪው ትልቅ ነው። ሁለተኛ አንተም ትልቅ እንቅስቃሴ፣ ትልቅ ብርታት ያስፈልጋል። እነዚህ አባቶች በአብዛኛው ጊዜ ትውልዱን በዚህ ነው የሚያዘጋጁት። ትውልዱ ቸልተኛ እንዳይሆን፣ ትውልዱ እንቅልፋም እንዳይሆን፣ ትውልዱ ፌዘኛ እንዳይሆን፣ በነገው ላይ እንዳይተኛ። ነገ ትልቅ አደራ ይመጣል። የተዘጋጀለት ክብር አለ። እግዚአብሔር ያዘጋጀለት ስጦታ አለ። ያንን ስጦታ ተኝቶ መቀበል አይቻልም። ስጦታው ትልቅ መሆኑን እንዲያውቁ፣ ሁለተኛ ለዚህ ስጦታ እንዲፍጨረጨሩ። የእግዚአብሔር ስም የተባረከ።
በጣም አጭር አድርጌ ወደ መጨረሻው እየመጣሁ ነው። በደንብ አዳምጡ። ዛሬ እግዚአብሔር እኛንም ይፈልገናል። እውነቴን ነው። ዛሬ አባት እግዚአብሔር ነው። ዛሬ አባት መንፈስ ቅዱስ ነው እኛን የሚመክረው። በጣም ትንሽ ጊዜ ካዳመጣችሁኝ በኋላ እንጸልያለን። ከዳዊት ምን ተማር ነው? ከጢሞቴዎስ ምን ተማር? ሰለሞንም አባቱን የሚሰማ ሆኖ ቤተ መቅደሱን ሰርቷል። ጢሞቴዎስም አባቱን ጳውሎስን የሚሰማ ሆኖ በጽድቅ አገልግሏል። በሄደበት እንዲያውም ጢሞቴዎስን እልክላችኋለሁ እሱ እንደኔ ሆኖ ነው ብሎ ስለ ጢሞቴዎስ እየመሰከረ ጳውሎስ confident በሆነ ሁኔታ የእሱ ልጅ መሆኑን፣ ኮፒ መሆኑን፣ ልክ እንደ አባቱ መሆኑን እያስረዳ፣ ዳዊትም ብዙ ሕዝብ ሰብስቦ ብር አዘጋጅቻለሁ፣ ብዙ ነገር አዘጋጅቻለሁ፣ ልጄ ሰለሞን ምንም ትንሽ ቢሆን ይህን ቤተ መቅደስ የሚሰራ እሱ ነው። እግዚአብሔር ገና ሲወለድ ነው የወደደው። እንዲያውም ይዲድያ ነበር የሰለሞን ስም መጀመሪያ ገና እንደተወለደ ይዲድያ። ይዲድያ ማለት በእግዚአብሔር የተወደደ ማለት ነው። አንዳንዶቻችሁ እኮ ይዲድያዎች ናችሁ፣ ተወዳችኋል። እግዚአብሔር ለትልቅ ዓላማ ጠርቷችኋል። ነገር ግን ከፊታችሁ ያለውን ዓላማ ዝም ብላችሁ የማታስተውሉ ከሆነ እግዚአብሔር ዛሬ በአባትነት ሊመክራችሁ መጥቷል። እንደተወደዳችሁ፣ ትልቅ አደራ ከኋላ እንዳለባችሁ፣ ይህ ብቻ አይደለም፣ እናንተ መተኛት እንደሌለባችሁ፣ ተነስታችሁ እንድትበረቱ፣ እንድትሮጡ፣ ማድረግ የሚገባችሁን እንድታደርጉ፣ ካለበት ሁኔታ እንድትነሱ፣ ራሳችሁን ደግሞ practical እንድታደርጉ፣ ከአባቶች ደግሞ የሰማችሁትን እናንተ ደግሞ ለሚቀጥለው ትውልድ እንድታስተላልፉ እግዚአብሔር ይፈልጋል። ይዲድያዎች አቤት በሉ እስቲ፣ እግዚአብሔር በርቱ ይላችኋል። ይዲድያዎች አቤት በሉ እስቲ፣ እግዚአብሔር ሰው ሁኑ ይላችኋል። ይዲድያዎች አቤት በሉ እስቲ፣ እግዚአብሔር ተነሱ ይላችኋል። ይዲድያዎች አቤት በሉ እስቲ፣ እግዚአብሔር ትልቅ ነገር ከፊታችሁ አለ ትወርሳላችሁ ይላል። እኔ እናንተም ብሆን እልል ብዬ አጨበጭባለሁ። ክብር ለእግዚአብሔር ይሁን። ልጄ ሆይ በርታና ሰው ሁን። ዝም ብሎ ተኝቶ አይደለም። ከነዚህ ከሁለት አባቶች ትንሽ ካየን፣ ከነዚህ ከሁለት ልጆች ትንሽ ካየን፣ እንደ ወደ ራሳችን ተመልሰን እስቲ ትንሽ ወደ ራሳችን እንመለስ። ዛሬ ያለነው በአዲስ ኪዳን ነው። ዛሬ በርቱ ሲለን ጌታ የሙሴ ሕግ በመፈጸም እንደ ሰለሞን መስዋዕትና በሬ ያናይን ከኛ አልፈለግም። ዛሬ ትልቁ አባት የሚመክረን እግዚአብሔር ነው። ምናልባት ተናጋሪው በእድሜ ስለሄድኩ እኔ ብቻ አይደለም፣ ወይም ደግሞ እኔ አይደለም፣ እግዚአብሔር የሚመክራችሁን ነው። ዛሬ ልጄ ሆይ ሰው ሁን የሚለው ትልቁ አባባ ነው። እሱም ማን ነው? እግዚአብሔር። እሱም ማን ነው? እስቲ ማን ነው እሱ? ትልቁ አባባ ማን ነው? ልምምድ ያለው፣ በብዙ ነገር ስልጣን ያለው፣ ማድረግ የሚችል፣ የወደደን፣ ይዲድያዎች ያለን፣ የሚወደን፣ አደራ የሚሰጠን ቅዱስ እግዚአብሔር አባት ነው። ይሄ አባት ይመክረናል። እስቲ አባቴ ነው በሉት። እስቲ ዛሬ ወደ አባታችሁ መልሳችኋል። ሄዳችኋል ማለት አይደለም። ከመጣንም ከሄድንም አጥብቀን አባት ጋር እንድንመጣ፣ ጊዜው ከአባት ብብት ስር የምንሆንበት ጊዜ ነው። ጊዜው ወደ አባት የምንቀርብበት ነው። ጊዜው የሚበርድ ነው፣ የሚያስፈራ ነው። ጊዜው አራዊት በብዙ ዙሪያ የበዙ ናቸው። ጊዜው ክፉ ሰዎች፣ ክፉ ትውልድ የበዛበት ጊዜ ነው። አባት የሌላቸው፣ አባትና ልጅነትን የማያምኑ፣ ሰው ሁሉ ልቅ ሆኖ እኔ አባት ነኝ፣ እኔ በራሴ እግዚአብሔር ነኝ ያለበት፣ እግዚአብሔርን የካደበት፣ የእግዚአብሔርን ስርዓት የካደበት ዘመን ስለሆነ በዚህ ዘመን ስላለን በርቱ። በዚህ ትውልድ መካከል የእግዚአብሔርን ቃልና መንገድ እንድታውቁ አባት እግዚአብሔር ዛሬ ያሳስባቸዋል። ቅድም አባቶች ጥሪ እንዳላቸው፣ አደራ እንዳለባቸው ይናገራሉ። ከዛስ ለዚህ አደራ ደግሞ የሚገባውን እንቅስቃሴ እንዲያደርጉ ዛሬም ትልቁ አባት መጥቷል። ወንድሞች፣ እህቶች፣ ልጆቼም የምትሆኑ በዚህች ቤተ ክርስቲያን ይህን ቃል ለመስማት የታደማችሁ የሰራዊት ጌታ እግዚአብሔር ትልቁ አባት፣ ትልቁ አባት፣ ሰማይ ምድርን የፈጠረ፣ ሰውም በመልኩ የፈጠረ፣ የወደዳችሁ፣ የራሱን መልክ ለእኔና ለእናንተ የሰጠ፣ አባትነቴ ወዴት ነው? አባትነቴ ወዴት ነው? አባትነቴ ደግሞ አባት ከሆንኩ መፈራቴ ወዴት ነው? ስለዚህ እኔ አባት ነኝና ሰው ሁኑልኝ፣ ታዛዥ ልጆች ሁኑልኝ ይላል። የመጀመሪያው ደረጃ ሐዋርያው ቅዱስ ጳውሎስ ከዚህ ሽሽ ብሎ ነው። እዛ ገንዘብ ስለሚወዱ፣ ስለ ዘመን መጨረሻ፣ ክፉ ሰዎች፣ ራስን የሚወዱ፣ ተንኮለኞች፣ ችኩሎች፣ አባት እናትን የማያከብሩ፣ የአምልኮ መልክ አላቸው፣ ኃይሉን ክደዋል። እንዲህ አይነት ትውልድ ነው። ከዚህ ሽሽ ነው ያለው። ዛሬ አባት፣ ትልቁ አባት ሲናገር ከማይመች ትውልድ እንድትሸሹ፣ ከማይመች ትውልድ እንድትሸሹ፣ ራሳችሁን እንድትለዩ፣ እግዚአብሔርን እግዚአብሔር አባት እንድትሉ፣ እንደገናም ደግሞ ልጆች እንድትሆኑ፣ ኃላፊነታችሁን ጥሪያችሁን አውቃችሁ ዘመኑን እንድትሻገሩ፣ ሌላውን ትውልድ እንድታሻገሩ። እድሜያችን ረዥም ነው። ጸጋ ምድር የምትባረከው እርግማን የሚጠፋው ለዚህ ነው። ሁለተኛው እኛ በዚህ በአዲስ ኪዳን ዘመን የሙሴን ሕግ ለመጠበቅ ብዙ አይነት ነገር አድርገን አይደለም። ይሄ መልካም ስራ፣ ፍቅርን፣ የዋህትን የምናገኘው በጸጋ ነው። በአዲስ ኪዳን ውስጥ ትልቁ አባትን ማክበር ማለት ኢየሱስን መስማት፣ ትልቁ ጽድቅ መስራት፣ ትልቁ ፍቅር ማድረግ፣ መልካም ነገር የእግዚአብሔርን ቃል መፈጸም በኢየሱስ በኩል ነው። በራሳችን አንችልም። ኢየሱስን ከሰማን፣ ኢየሱስን በልባችን ካነገስን እግዚአብሔር ተቀብሎናል። ኢየሱስን ከሰማን፣ ኢየሱስን በልባችን ከተቀበልን ቤተሰብ ይባርከናል። ኢየሱስን ከሰማን፣ ኢየሱስን ከተቀበልን ቤተ ክርስቲያን ውስጥ ሰላም ይሰፍናል። ኢየሱስ ከተከበረ በአገር አቀፍ ደረጃ ሰላም ይሰፍናል። ኢየሱስን ማዕከል ማድረግ፣ ኢየሱስን ከፍ ማድረግ ነው። ዛሬ አባት እግዚአብሔር የሚመክረን ልጄን ከፍ አድርጉ ነው። ልጄ ባለበት መንፈስ ቅዱስ ይመጣላ። ስትሳሳት ያስተካክልሃል፣ ሲጎል ይሞላብሃል፣ ስትጣላ ያስታርቅሃል። ጥላቻ ባለበት ፍቅር በፍቅር ያደርጋል። እግዚአብሔር ይመስገን። ኢየሱስ ባለበት በረከት አለ። እስቲ ኢየሱስ ባለበት በረከት አለ በሉ። ኢየሱስ ባለበት ፍቅር አለ በሉ። ኢየሱስ ባለበት እርቅ አለ በሉ። ኢየሱስ ባለበት ማስተዋል አለ በሉ። ኢየሱስ ካለ እንደዚህ ዝንጀሮ መሆን የለም። በቃ መንፈስ ቅዱስ ይወቅሳላ። ኢየሱስ ካለ መንፈስ ቅዱስ ይመጣል። በራእይ ይመጣና ልጄ ሆይ እንደዚህ፣ ወይኔ እንዲያየው በይ ንስሐ ግቢ፣ እንዲያየው ሂጂና ይቅርታ ጠይቂ። መንፈስ ቅዱስ ባለበት ወገኖች እርቅ አለ፣ ጽድቅ አለ። ይኸው የማንችለውን ቀንበር አያሸክመንም። ልጄ ሆይ ሰው ሁን ብሎ ዳዊት ለሰለሞን ከባድ ነገር ነው፣ ጽድቅ ፈጽም ነው ያለው። በእኛ ዘመን ግን ሰው ሁን ማለት የሰው ልጅ ኢየሱስ፣ በእሱ ፈቃድ ውስጥ ኢየሱስን እመን። መጥምቁ ዮሐንስም ሲያጠምቅ ኢየሱስ ተጠምቆ ሲወጣ የእግዚአብሔር መንፈስ በእርግብ መልክ አረፈበትና የምወደው ልጄ ይሄ ነው መሰከረለት። እስቲ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው በሉ። የመጨረሻ ጥቅስ ሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ በመጨረሻ ዘመን ጭጋግ ይሆናል፣ ደመና፣ አስፈሪ ጨለማ፣ በሰማይም በምድር ምልክቶች ይሆናሉ። የሚያስፈራ ቀን ነው። ነገር ግን የጌታን ስም የሚጠራ ሁሉ ይድናል። ይሄ ዘመን ነው፣ ያ የመጨረሻ ዘመን፣ ጨለማው ይሄ ዘመን። ኢየሱስን በመጥራት መዳን አለ። ኢየሱስ ወገኖቼ፣ አባት እግዚአብሔር ዛሬ የሚመክረን በኢየሱስ ላይ እንድንጣበቅ፣ ኢየሱስ እንዲገባን መጸለይ፣ ኢየሱስ እንዲገባን ቃሉን ማንበብ፣ ኢየሱስ እንዲገባን ሁሉን ማድረግ፣ ኢየሱስን በሕይወታችን ከፍ ማድረግ፣ በቤታችን ላይ ኢየሱስን በቃ ማስቀመጥ። ትውልዱን አይደለም ኢየሱስን ነው መስማት ያለብን። ዛሬ ብዙ የሚያታልሉ፣ ዛሬ ብዙ በትምህርት ነፋስ ብዙ አቅጣጫ የሚያስኬዱን አሉ። ነገር ግን ኢየሱስ ምን ይላል በሉ። እንደ ቤሪያ ሰዎች ኢየሱስ ማን ነው? ኢየሱስ ምንድን ነው? ስለ ቃሉ መርምራችሁ ኢየሱስ ማን እንደሆነ፣ የእግዚአብሔር ልጅ፣ የሰው ልጅ፣ ኢየሱስ ባለበት መንፈስ ቅዱስ አለ። ኢየሱስ እግዚአብሔር በኃይል ቀባው በመንፈስም ቀባው ይላል። ጌታ ይባረክ። ሰውን ነፃ የሚያወጣ አምላክ ዛሬ በመንፈስ እኛ ውስጥ አለ። ስንቶቻችሁ ናችሁ ኢየሱስን የተቀበላችሁ? እስቲ በኢየሱስ የምታምኑ እስቲ ብድግ ብላችሁ ክብር ለእግዚአብሔር እንሰጣለን በእልልታና በጭብጨባ። ሃሌሉያ። እስቲ እኔ ሰው ሆናለሁ በሉ። በርትቼ ሰው ሆናለሁ በሉ። መልካም አደርጋለሁ በሉ። አባትነትን አከብራለሁ በሉ። ከክፉ እርቃለሁ በሉ። ኢየሱስን አምናለሁ። ኢየሱስ ጌታዬ ነው በሉ። ሃሌሉያ፣ ሃሌሉያ። እልል በሉ ለእግዚአብሔር ክብር።